ሰላም የያቲክ ተከታታዮች፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ዜና TapSwap አዲስ ዜና ወጥቷል። ይሄ ዜና የተጠበቀ አይደለም፣ ግን አሳውቃችኋለሁ። ምንድነው የሚለው ዜናው? "We have an important update for you. The pool launch is being postponed until July 1st" ይላል። ይህ ማለት አሁን May ነው። ከ May በኋላ June አለ። ከዛ July ላይ፣ July 1st ላይ፣ July 1 ላይ list እንደሚደረግ ተነግሯል። ለአንድ ወር፣ ይህም ማለት ለአንድ ወር ያህል ተራዝሟል ማለት ነው። ለዚህ እንደ ትልቅ ምክንያት የተጠቀሰው ምንድን ነው? የተለያዩ bot ኦችን የሚጠቀሙ አካላት ተገኝተዋል። ማለትም TapSwap ን unfair በሆነ መንገድ፣ ትክክለኛ ባልሆነ መንገድ በጣም ብዙ TapSwap ኦችን፣ tap ኦችን እየወሰዱ በጣም ያደጉ እንትኖች አሉ፣ tap swapper ኦች አሉ። ማለትም tap tap የሚያደርጉ ሆነው ግን fair ባልሆነ መንገድ በደንብ እያሳደጉ ያሉ አካላት አሉ። እና እነሱን አካላት ለማጣራት በሚል ወደ አንድ ወር የሚፈጅ investigation አድርገው July 1st ላይ list እንደሚያደርጉት ተናግረዋል። እና ለዚህኛውም ዋነኛው ምክንያታቸው ደግሞ fair የሆነ taps distribute እንዲደረግ ስለሚፈልጉ ነው። ማለትም አንዳንድ ሰዎች በ bot የሚጠቀሙት በተለይ በማይሆን መንገድ በጣም በጣም ብዙ taps እየሰበሰቡ ስለሆነ እነሱ ግዴታ መለየት አለበት። ዋና reason ኣችን ሁሉም fair በሆነ ወይም equally distribute መደረግ አለበት ነው ያሉት። እዚህ ጋር የገለጹት ሌላኛው ነገር ደግሞ ልክ እንደ Notcoin ሁሉ TapSwap ም የራሱ የሆነ ስያሜ እንዳለው በዚሁ አሳውቀውናል። ያው የሚጠበቅ ነው ስያሜ እንደሚኖረው። ለምሳሌ Notcoin ኖታ አይደለም የሚባለው፣ TapSwap ደግሞ Taps ብለው እንግዲህ ባይገልጹልንም ያው ጽፈው አሳይተውናል። "Our top priority is ensuring for I mean our top priority is ensuring fair allocation of taps" ይላል። So ከዚህ በኋላ የ TapSwap ስያሜ ሊሆን የሚችለው Taps ነው ማለት ነው። እና ይሄ ነገር ደግሞ ይሄ በተለይ July 1st ነው launch የሚደረገው የሚለው ዜና ለአዲስ ተጠቃሚዎች በጣም አስደሳች ነው የሚሆነው። ማለትም አዲስ ለጀመሩ፣ ከ3 ቀን ከ2 ቀን በፊት ለጀመሩ ሰዎች በደንብ ማሳደግ እንዲችሉ እንደሚጠቅማቸው ገልጸዋል። Share በማድረግ፣ ምን በማድረግ፣ የተለያዩ ነገሮች tap tap በማድረግ፣ task ኦችን በመስራት በደንብ ማደግ እንደሚችሉ ገልጸዋል። አሁን ለምንጠቀመውም ለእኛ፣ ረዘም ጊዜ ለጀመርነውም ለእኛ ሌላ እድል ነው የምናሳድግበት፣ በጣም ሌላ እድል ነው። ይሄ ነገር በ VPN አብርታችሁ ለተጠቀማችሁ ሰዎች ጋር ምንም የሚያገናኘው ነገር ያለ አይመስለኝም። አንዳንድ ቦታ እንደዛ አይቻለሁ፣ ግን bot ኦች የተጠቀሙ ነው የሚለው፣ ያን task ለመስራት ነው የተጠቀማችሁት። ያ task ኦች ናቸው። ይሄ ደግሞ ልክ እንደ ምንድነው የሚባለው፣ ይሄ tap tap የሚያደርግልን አለ፣ እንደ auto tapper፣ እንደ auto tap የሚሰሩ bot ኦች አሉ እና unfair በሆነ መንገድ የሚወስዱ ማለት ነው። So በ VPN ተጠቅሞ 2 ሚሊዮን 3 ሚሊዮን ያገኘውን ሰው የሚያካትት አይመስለኝም። እንደዛ የሚል ነገር የለም። እና በእርግጠኝነት VPN አብርታችሁ የሰራችሁ ሰዎች የሚመለከታችሁ አይመስለኝም። የሚመለከታችሁም ከሆነ የተለያዩ ነገሮች እንደሚደረጉ አይቻለሁ። ግን ምንም ያገናኘው ነገር የለም። እዚህ በጻፉት መሰረት ስለ VPN አንድም ነገር ያነሱት ነገር የለም። VPN task ን የሰራችሁት የተለየ ነገር አይደለም። እዚህ ጋር ግን unfair በሆነ መንገድ tap tap የሚያደርግ ነገር እንዳለ በቴሌግራም bot ኦች፣ ሌላም ላይ bot ስላለ እሱ specific አላደረጉም፣ ግን በተለያዩ bot ኦች በመጠቀም ሲያሳድጉ ነበር ነው ያሉት። ሁለተኛ ደግሞ ስለ blockchain ኣቸውም የሚመርጡትን blockchain በቅርብ ቀናት፣ በ coming በሚመጡት ቀናት ላይ እንደሚያሳውቁን ተናግረዋል። መራዘሙ የሚቀር አይመስልም ነበረ። ምክንያቱም ምንም ነገ እንደሚያልቅ ወይም ከ2 ከ3 ቀን በኋላ እንደሚያልቅ አይነት እንትን አልነበረም እየሰራ የነበረው። ማለትም 2 ቀን 3 ቀን ሲቀረው ብዙ update ኦች ይወጣሉ። Exchange የሚደረግበት ቦታዎች list ይደረጋሉ። OKX ላይ ይገባል፣ Binance ላይ ይገባል ምናምን እየተባለ በ breaking news መልክ ይወጣ ነበረ፣ ግን እስካሁን ምንም አልነበረም። So መራዘሙ ይጠበቃል ማለት ነው። ምክንያቱም ከነበረው ነገሮች አንፃር እና አንድ ወር አለን፣ በደንብ እንሰራለን፣ የተለያዩ መረጃዎችን እናደርሳችሁ ይሆናል። ያቴክን subscribe ማድረጋችሁን አትርሱ።